ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ትውልደ ኢትዮጵያን በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም መልካም፣ ከእኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ደህና ነኝ። ስራ፣ ጤና እንዴት ይዟችኋል? እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? እና አንድ ነገር ለመናገር ፈልጌ ነው የመጣሁት ማለት ነው። እኔ በጣም ይገርመኛል፣ በእውነት በጣም ነው የሚገርመኝ። ስለ አንድ ብሔር መናገር እፈልጋለሁ። እሱም አማራ ስለሚባለው ብሔር ማለት ነው። ምን አይነት ጠንካራና ምን አይነት ቻይ ሕዝብ እንደሆነ በእኔ እድሜ አይቻለሁ ማለት ነው። በእኔ እድሜ ምን አይነት ቻይ በቃ ምን አይነት ተሸካሚ እንደሆነ ሁሉን ነገር እንደሚችል በእኔ እድሜ ያየሁበት ዘመን ነው ማለት ነው። ምክንያቱም ይሄ ሀቅ ነው። በእኔ በዚህ ሰዓት ይሄ ሁላ ጦርነት ታግሶ መቻሉ ያለምንም አጋዥ፣ ምክንያቱም እሱ ብቻ አይደለም፣ ኧረ ኢትዮጵያዊ ሌላም ኢትዮጵያ አለ። ግን እሱ ብቻውን ነው እየተወጣ ያለው ይሄ ችግርና ይሄንን ጦርነት ረሃቡን ሁሉን ነገር። እና በፊት ራሱ ይመስለኛል ከኢትዮጵያ ከአማራ አማራ ባይኖር ኖሮ የቀኝ ገዢ እንገዛ ነበር ማለት ነው። አማራ የሚባል ብሔር ስላለ ግን አሸናፊ ሆነን ከቀኝ ገዥነት ወጥተናል ማለት ነው። አልተገዛንም ማለት ነው። እሱ ባይኖር ግን በቃ ኢትዮጵያ የምትባል አትኖርም። እሱ ነው ኢትዮጵያን እንድትኖር ያረጋት ነው ብዬ የማምነው እግዚአብሔርን። እኔ ከአማራ ውጭ ሌላ አላየሁማ። የታለ ሌላው ህዝብ፣ ሌላው ብሔር ብሔረሰብ የታለ? አማራ ብቻውን ነው እንዴ መዋጋት ያለበት? አዲስ አበባ የሚገባው ይሄ ሰው በላ ሰው በላ ነው በዚህ ሰዓት በዚህ ኧረ በስመ አብ ከሰው ፍጡር እኔ አልቆጥረውም። ምክንያቱም እንስሳ እንኳን እንደዚህ አይነት ድርጊት አያደርግም። እነዚህ አንድን እናት ለሶስትና ለአራት የሚደፍሩ ሰይጣኖች፣ ሰይጣን ራሱ እንደኔ ያረ እነሱ ይለያሉ፣ ከሁሉ ነገር ይለያሉ፣ በእውነት ይለያሉ። ምን ውስጥ ነው የኖሩት? ምን አይነት ህዝብ ነው ያሳደጋቸው፣ የወለዳቸው፣ የፈጠራቸው? ይገርማል። እና እኔ ግን አማራን አድናቂ ነኝ። እግዚአብሔርን ከአማራ ክልል ውጭ አልኖርም ከዚህ በኋላ ራሱ በእውነት። ምክንያቱም አማራ ሲያፈናቅል አላየውም፣ አማራ ሲገል አላየውም፣ አማራ ሲደፍር አላየውም፣ አማራ ሲያርድ አላየሁም። ምክንያቱም የራሱ ስነ ልቦና አለ አይደል የእግዚአብሔር ፍርሃ ያደረበት ህዝብ ቢኖር አማራ ብቻ ነው። ሌላውን አላየሁማ፣ አላየሁም። ከአማራ ውጭ አላየሁም። ከአማራ ውጭ አላየሁም። ካላየሁ ደግሞ ምን ማድረግ እችላለሁ? ያየሁትን መፍረድ የምችለው። ከአማራ ውጪ ያየሁት የጽንስ አዎ ከሆዱ አውጥቶ የሚበላ አይቻለሁ። የሰው ጉበት የሚበላ አይቻለሁ። የሰው ኩላሊት የሚበላ አይቻለሁ። ጨካኔ በቃ የጭካኔ ጥግን አይቻለሁ ከአማራ ውጪ ማለት ነው። አማራ ላይ ግን አላየሁም። ለአራት ለሶስት የሚደፍር አላየሁም። አማራ ላይ ምናልባት መንገድ ላይ ጠብቀው ምናልባት እሱንም ሊያረጉት ይችላሉ። ምናልባት ነው እንጂ እንትን አይደለም። እነዚህ ግን አንድ አሮጊት አይቻለሁ። የ80 ዓመት አሮጊት ሲደፈር አይቻለሁ። በቃ አባት ቆሞ እናትና ልጆች ሲደፈሩ አይቻለሁ፣ ሰምቻለሁ። አማራ ላይ ግን አላየሁም። አማራ ላይ ነው ይሄ ሁላ የተደረገበት ያለው። አማራ ለምን አማራ እግዚአብሔር በቃ ፈሪሃ እግዚአብሔር ያደረበት ነው። ህሊናው አይፈቅድም እንደዚህ ለማድረግ፣ ህሊናው አይፈቅድም። ብትግቱት ብትግቱት ብሔርተኛ መሆን አይችልም። ምክንያቱም ውስጡ ያለችው ኢትዮጵያ ናት። ልቡ ላይ ያለችው ኢትዮጵያ ናት። እናንተ ብታደበዝዙትም እሱ በፍጹም ከህሊናው አያወጣውም። እና በጣም እኔ እውነት ኢትዮጵያ ውስጥ ብሔር አለ፣ ኢትዮጵያዊ ብሔር አለ ብሎ አማራን ብቻ ነው። ሌላው የት አለ? በክልሉ ላይ ባንዲራው የት አለ? የራሱን ክልል ነው፣ የራሱን ባንዲራ ነው ሲለብስ ሲያውለበልብ የምናየው የት አለ? ኢትዮጵያን የሚል ብቻ አማራ ብቻ ነው። ይሄ ማን የሚናገረው? ይሄ አማራ ምን አረገ? ሙያ አስተማረ፣ ጥበብ አስተማረ፣ ሁሉ ነገር አስተማረ። ስላስተማረ ግን ይሄ ሁላም ውርጅብኝ መውረድ አለበት። ይሄ ሁላ ነገር መድረስ አለበት። አማራ እኮ የተሰደደው መሬቱ ጠቦ ምናምን አይደለም። ሌላ ሀገር ሄዶ አሁን እያባረሩ፣ እያፈናቀሉ፣ እየገደሉ፣ እያረዱ፣ ጽንስ እየበሉ ያሉት ሌሎቹ፣ አማራ እኮ የሄደው ኢትዮጵያን ለማስፋት፣ ኢትዮጵያን ለማስተማር፣ የራሱን እውቀት ለማጋራት ነው እንጂ የራሱ ርስት የራሱ ክልል እኮ አንሶት አይደለም፣ አይደለም። ግን ሌላ ሀገር ስለሄደ ተበላ፣ ታረደ። ምን ያልሆነ ነገር አለ? በአማራ ላይ ምንም ያልሆነ ነገር የለም። እኔ አማራ ሁኛ እኔ ኢትዮጵያ ነኝ። ግን ከአማራ በስተቀር ኢትዮጵያን የሚወድ፣ ኢትዮጵያን ልቡ ላይ አኑሮ ሁሌ ስለ ኢትዮጵያ ታላቅነት የሚመኝ የሚያስብ አማራ ብቻ ነው። ሌላው አላየሁም፣ ሳይ ነው የምፈርደው። ሌላውን ኢትዮጵያ ኢትዮጵያ ሲል አላይም። ሌላው የራሱን ብሔር የራሱን ልብስ ለብሶ ሲጨፍር አይቻለሁ። የራሱን እንትን ሲል አይቻለሁ። የራሱን ቋንቋ፣ ይሄን የመሰለ ቋንቋ አማርኛ የተባለ ቋንቋ ትተው የውጮቹን እንግሊዘኛውን ወደ ሌላ ቀይረው በቋንቋቸው የሚያቅራሩ አሉ። ይሄ የራሳቸው ፍላጎት ነው። ግን የራሴ ኢትዮጵያ ነፃ የወጣችበት የራሷ የምትተዳደርበት ቋንቋ እያላት ሁሉም የራሱን ቋንቋ እሱ እንደተመቸው ነው። ግን እኔ አሁን ለአማራ ለመናገር የምፈልገው አማራ ጀግና ነው። በእኔ ዘመን ጀግንነቱን አሳይቶኛል። እነዚህ ጅቦች፣ እነዚህ ወራሪዎቹን እንትን እያለ አሳይቶኛል። ስለዚህ የኢትዮጵያ ነፃ አውጪ የነበረው ድሮም ከውጪ ከወራሪ ነፃ ያወጣው አማራ የሚባል ብሔር ነው ብል ደረቴን ነፍቼ እንትን አልተሳሳትኩም። ሌላው በግዱ ነው የመጣው። በግዱ ቅጣት ስላለበት ነው የአድዋ በዓል ላይ ራሱ የመጣው እንጂ ልብ የለውም። ልብ ያስፈልጋል እኮ፣ መሰጠት ያስፈልጋል፣ ጸጋ ያስፈልጋል። አሸናፊነት በጸጋ ነው። ልባም መሆን ደግሞ እግዚአብሔር ልባም ሲያደርግ ነው እንጂ መሳሪያ ስለተሸከሙ አሸነፉ ማለት አይደለም። እና ለምንድን ነው ዓለም በጠቅላላ አማራ መጥፋት አለበት ብሎ የተነሳው? አማራ ካለ ሌላው ዓለም መጥቶ ኢትዮጵያን አይወርም። ይሄንን አስባችሁ ታውቃላችሁ? አስባችሁ አታውቁም አይደለም? ሌላው ዓለም እንዲህ አማራ ላይ የተነሳው አማራ ካለ ምንም ማድረግ አይችሉም። እሱ አይሆንም ይላል፣ እሱ ይዋጋል፣ እሱ ለህይወቱ አይራራም። ኢትዮጵያ ነጻ ትውጣ እንጂ፣ ኢትዮጵያ ትሻገር እንጂ። ስለዚህ ዓለም በጠቅላላ አማራ ላይ የተነሳው አማራ ካልጠፋ ኢትዮጵያ እንደፈለጉ ማሽከርከር፣ መቀያየር፣ መገለባበጥ፣ ማፈራረስ አይችሉም። ስለዚህ እኔ አማራ እድለኛ ነው መታደሉ። አማራ መሆኑ ራሱ እውነት እግዚአብሔር መርጦ ፈጥሮታል ብዬ አስባለሁ። ተሳስታችኋል። አማራን ጨርሳለሁ፣ አርጄ ጨርሳለሁ፣ አጥፍቼ ጨርሳለሁ ማለት እግዚአብሔርን አጠፋለሁ ማለት ነው። እግዚአብሔር የሰራውን ሕዝብ ማጥፋት አትችሉም። እግዚአብሔር ከእነሱ ጋር ነው። እነሱ ያሸንፋሉ። የተገፋ ሁሌ ከተገፋ ጋር ነው እግዚአብሔር የሚቆመው እንጂ ከአራጅ ጋርና ሰው ከሚበላ ጋር ደም ከሚጠጣ ጋር እግዚአብሔር አይቆምም። ይሄንን ልታውቁ ይገባል እናንተ ሰው በላዎች። አሁን ኢትዮጵያን አፈራርሰን ሌላ ሀገር እንሰራለን ማለት የህልም እንጀራቸው ማለት ነው። ምክንያቱም እንዴት ሰው የተሰራ ሀገር እሰራለሁ ይላል? የቀደሙ የአማራ አባቶች ይመስሉኛል ነፃ ወጥተው እዚህ ያደረሱልን። ሌሎቹ በግዳቸው ነው ማለት ሳይፈልጉ በግድ ነው እንጂ ከጎን ከጎን ለጠላት ያሳልፈው መረጃ እየሰጡ ብዙ ነገር አድርገዋል። አማራ ግን ኢትዮጵያ ብቻ ናት ሀገሩ። ኢትዮጵያ ብቻ ስለሆነች ስለ ኢትዮጵያ ሞቷል። ስለ ኢትዮጵያ አጥንቱን ከስክሷል፣ ደሙን አፍሷል። አሁንም እያፈሰሰ ነው። አሁንም አጥንቱን እየከሰከሰ ነው ገበሬው፣ የአማራ ገበሬ፣ የአማራ ምንሻ፣ በአጠቃላይ አማራ የተባለ ዘር በደቡብ ዘሩ እየጠፋ ነው። በኦሮሚያ ዘሩ እየጠፋ ነው። በሁሉም ክልል ዘሩ እየጠፋችሁ ነው። ግን አችሉም፣ አችሉም። ነገም አማራ ይነሳል፣ ነገም ይበዛል። እንዳጠፋችሁት ቢሆን ኖሮ ለአንድ አንድ እንኳን አይኖርም ነበር በዚህ ሰዓት አማራ የተባለ። እንደገደላችሁት፣ እንደአረዳችሁት፣ እንደበላችሁት ቢሆን ነው እናንተ የኢትዮጵያ ጠላቶች ናችሁ እንጂ ኢትዮጵያ አይደላችሁም። የኢትዮጵያ ጠላቶች ነው የምላችሁ። ኢትዮጵያን ግጣችሁ ግጣችሁ በልታችሁ ከነ ዘመድ አዝማዶቻችሁ በልታችሁ በልታችሁ አሁን ደግሞ ዳግም ዳግም ልትበሉ። ስለዚህ አማራን ካላጠፋችሁ ኢትዮጵያ አይገዛላችሁም። ሌላው ማለት እንደፈለጋችሁ ማሽከርከር ትችላላችሁ። የኢትዮጵያ ውስጣቸው እንደፈለግ ማለት እንደፈለጋችሁ መቀያየር ስለምችሉ ክልላቸውን እየሰጣችሁ እናንተ በዚህ ኖሩ እነዚህ በዚህ ኖሩ እያላችሁ ማሽከርከር ስለምችሉ ቅድሚያ ማጥፋት ያለባችሁ ማንን ነው? አማራ የሚባለውን ነው። አማራ ካልጠፋ እናንተ ሌላውን ብሔር ብሔረሰብ እንደፈለገ ማለት ማድረግ አትችሉም። ምክንያቱም አማራ ለምን ይላል፣ ይጠይቃል፣ ኢትዮጵያን ይናፍቃል። ኢትዮጵያ ነው የሚለው፣ አማራ ብሎ አያውቅም። አማራ ብሎ ቢያውቅማ ገና ድሮ ከእናንተ እኩል ይሆን ነበረ። ስለዚህ እኔ አማራ የዘመኔ ጀግና ብዬ የማስበው ትንሽ ትልቁ አማራ በአጠቃላይ ጎጃም በለው፣ ሸዋ በለው፣ ሰሜን በለው፣ አማራ የተባለ በጠቅላላ በውስጡ እግዚአብሔር የሰጠው ጀግና ሕዝብ ነው። ጸጋ አለው። የአሸናፊነት ጸጋ አለው። በባንዳ ነው የተበላ ያለው፣ በራሱ በልጆቹ በባንዳዎች ነው እየተበላ ያለው እንጂ አንድ ቢሆን እንኳን ኢትዮጵያን አይደለም አፍሪካን ነፃ ያወጣል። እሺ፣ አፍሪካን ነፃ የሚያወጣ ህዝብ ነው አማራ ማለት። ስለዚህ ዝም ብላችሁ አትልፉ። የኢትዮጵያ አፍራሾች፣ የኢትዮጵያ አፍራሾች ዝም ብላችሁ እንትን አትበሉ፣ አትልፉ። እግዚአብሔር ከተበደለ ጋር ነው። እግዚአብሔር የሚቆመው ከተጎዳ ጋር ነው እንጂ ከእናንተ ጋር አይቆምም። ከእናንተ ከደም ከአፍሳሾች ጋር አይቆምም። ስለዚህ ማሰብ ያለባችሁ ሌሎቻችሁም እስኪ ማነው ወንድ አሁን ከኢትዮጵያ ከአማራ ጎን ነኝ፣ አማራ እየተዋጋ ነው ከዚህ ከህወሀት ጅቦችና ከኦነግ ሸኔዎች የሚባል ጋር ማን ነው ብሔር ሄዶ ሌላ ብሔር ሄዶ ከነሱ ጋር እየተዋጋ ያለው ማነው? ንገሩኝ። ማነው? አላወቅኩም። ከሱ በስተቀር ብቻውን የኢትዮጵያ መከላከያ ራሱ ኦነግ ራሱ ነው። ስለዚህ ብቻውን የተዋጋ ያለው አማራ ነው ማለት ነው። አማራ እነዚህን አዲስ አበባ እንዳይገቡ ካረገ በኋላ ሌላው ብሔር ብሔረሰብ እንትን ይላል አይደለ? እሱ ምን ቸገረው? እንደዚህ የሚሞተው የሚቆስለው እና ለእናንተ ስልጣን ብሎ አይደለ እንዴ? በቃ ቀጥታ ግቡ እኛን አትንኩን ማለት አይችልም። መንገዱን ባይዝባቸው ኖሮ ይሄ ሁላ ፈተናና ይሄ ሁላ መከራ ይመጣል። ለአማራ ምን አድርጋችሁ ነው አማራ እየሞተላችሁ ያለው? እናንተ ባለስልጣኖች ምንም ያደረጋችሁት ነገር የለም። እየገደላችሁትና እያጠፋችሁት ነው እንጂ ያለው። ስለዚህ እሱ ኢትዮጵያን ነፃ አወጣ። የኢትዮጵያ ነፃ አውጪ ነው ሲጀመር፣ ኢትዮጵያን ነፃ ያወጣል። ሲቀጥል ኢትዮጵያ እሱ ነው የሰራት፣ እሱ ነው የሰራት ብዬ አምናለሁ። ሌላው ኢትዮጵያ እንትን ብትለው ኖሮማ፣ ኢትዮጵያዊ ቢሆን ኖሮማ ዝም አይልም። ይሄ ሁሉ ሰሜኑም የኔ አካል ነው ብሎ ለውጊያ ይነሳ ነበረ። ግን መሪ የለውም፣ ኢትዮጵያ አይደለም። ሌላው ዝም ብሎ ነው። ምክንያቱም ኢትዮጵያ በአማራ ትከሻ ላይ ነው ኢትዮጵያ እስካሁን የቆየችው እንጂ ገና ድሮ ፈራርሳ ነበረ። እሱ እየተዋጋ፣ እሱ እየተከራከረ፣ እሱ እንትን እያለ ነው። እናንተ ግን አማራን ዘንድሮም እየጠላችሁ ዘንድሮም እያፈናቀላችሁ እየገደል አይቀፋችሁም? ሰው መግደል ሰው እንዴት ይገደላል? የእግዚአብሔር አምሳያ ሰው እየታረደ እንዴት ይበላል? ኧረ በስመ አብ የጭካኔ ጥግ እኮ አሁን በእኔ ዘመን ያየሁት ከአማራ በስተቀር አማራ አያረግም፣ እንደዛ አያረግም፣ አይገልም፣ አያርድም፣ አይገልም፣ አያርድም። እንደዚህ እንደናንተ እንደ ሌሎቹ ስማቸውን መጥራት አልፈልግም። በጣም ነው መጣላቸው። ያ እንትን እያሉ እያረዱ በቃ የሚዘገንን እንትን አያረጉም። በቃ ስለ ልቦናው ያሳደገው ያሳሳደጊዎቹ ራሱ የእግዚአብሔር ፈራህ ያደረባቸው ይሄ አይሆንም፣ እንዴት ይሆናል?
በስማም የሚል ነው። ይቀፈዋል። በቃ ልቦናው አይቀበልም። እንደዚህ አይነት ግፍና ጭካኔ ማድረግ በፍጹም አይችልም አማራ ማለት ነው። ስለዚህ ሌሎቹ ምን እንደሚበሉ፣ ምን እንደሚጠጡ፣ እንዴት እንዳደጉ ስለማይታወቅ በሴጣን አስተዳደግ ውስጥ ይሁን አላውቅም፣ ሰውን ሲያርዱ ደስ እያላቸው፣ እጁን ሲቆርጡ ደስ እያላቸው፣ በቃ ደስተኞች ናቸው። እነሱ ጀግኖች ናቸው። በእነሱ ቤት የሰው የአሮጊትና የሽማግሌ፣ አሮጊትና ወጣትማ አይነኩም። አሮጊትና ሽማግሌ፣ ደካማ ህፃናት፣ ሴቶች የሚያርዱት የሚጨፈጭፉት እነሱ ጀግኖች ናቸው። ለራሳቸው ጀግኖች ናቸው። ስለዚህ ይሄ ደም የፈሰሰበት ሀገር ምን እንደሚሆን ይናፍቀኛል። እግዚአብሔር ሲነሳ በቃችሁ እስካሁን ታገስኳችሁ ብሎ ጅራፉን ያነሳ ጊዜ አላቅም እንደሚሆን ማለት ነው። እና በጣም ያሳዝናል። እኔ ግን ከአማራ ጎን ነኝ። እሺ፣ አሁንም ወደፊትም ከአማራ ክልል ውጪ ከአማራ ውጪ አልኖርም። ምክንያቱም አማራ ሀገር ሄጄ ቤት ብሰራ ኑሮ በመሰረት ውጪ የኔ ዘር አይደለሽም አይለኝም። ከዚህ ክልል አይደለም የመጣሽው ውጪ ብሎ አያባረኝም። ለዘመናት 20 ዓመት የቆዩ በአደራ አደራ በቃ አደራ የማይበላ ህዝብ ነው አደራ የሚያስቀምጥ። 20 ዓመት 30 ዓመት ተቀመጡ አደራ ሰጥታችሁ ቤታችሁንም ሆነ ምናችሁ ከ20 ዓመት እና ከ30 ዓመት በላይ በኋላ ብትሄዱ ታገኙታላችሁ። ምክንያቱም አማራ ነው። አማራ ልቡና ስነ ልቦና እግዚአብሔር ነው የሰራለት። አይገርማችሁም? እኔ ግን እግዚአብሔርን በቃው አማራ እድለኛ ነው ማለት እፈልጋለሁ። አማራዎች ደስተኞች ሊሆኑ ይገባል። ተመርጠው እነሱ ስለሚሳደዱ ለምንድን ነው ከሌላው በምን ተለየን ሲሉ ኢትዮጵያዊ ስለሆኑ ተለዩ። ልዩ ናቸው፣ ልዩ ፍጡራን ናቸው፣ ልዩ ናቸው። ለእኔ እዛ ሄጄ ቤት ሰርቼ ብኖር ኑሮ በመሰረት ብሰራ አማራ ሀገር ሄጄ ምንም አልሆንም። ስለዚህ ደረቴን ነፍቼ የምኖረው አማራ ሀገር ነው። ደስ አይልም? ደስ እያለኝ ማለት ነው። በጣም ደስተኛ ሆኜ እዛ ነው መኖር ፈልገው። ሌላ ሀገር ግን ከሆነ አማርኛ እንኳን ከተናገርኩኝ አንቺ ነፍጠኛ ነሽ ውጪ ይባላለሁ። ስለዚህ መኖር የምፈልገው አማራ ሀገር ነው። ተከብሬ ማለት ነው። ማንም ሳይነካኝ ማንም ሳይገላምጠኝ እኖራለሁ ተከብሬ አማራ ሳልሆን ማለት ነው። ስለዚህ አማራ እድለኛ ናቸው፣ ጀግኖች፣ የኔ ጀግኖች፣ የዘመኔ ጀግኖች ማለት አማራ ብቻ ነው። ሌላውን አላውቅም። ሌላውን ስላላየሁኝ ሳይ ነው የምፈርደው። ሄዶ ሲዋጋ አላየሁም፣ ምን ሲላይ አላየሁም። በዛ ቤቱ ቁጭ ብሎ ሲያናፋ ግን አያለው። እግዚአብሔር ኢትዮጵያና አማራን ነፃ ያወጣል። እግዚአብሔር ሁሌ ከተገፉ ጋር ነው የሚውለው። እግዚአብሔር ሁሌ ከተገፉ ጋር ነው የሚውለው። ይህንን አምናለሁ። በቅርቡ ነፃ እንወጣለን። በቅርቡ ነፃ ያወጣናል እግዚአብሔር። ጠላቶቻችንን ድባቅ ይመታቸዋል እግዚአብሔር። ሰው አይደለም፣ እግዚአብሔር ነው ታሪክን የሚቀይረው። እና እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለ ሁሉም ነገር አመሰግናለሁ። ሰላም ሰላም ሁኑልኝ። ሰላማችሁ ባላችሁበት ምድር ሁላ የበዛ ይሁንልኝ። Bye bye። ወዳችኋለሁ።